ሰላም እንዴት ናችሁ? የቻናሌ ተከታዮች ደህና ናችሁ? እኔ ካለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ የዛሬው እንግዲህ ጸደይ ክፍል 3 ነው። እናቷን ለማወቅ እንግዲህ የቤት ሰራተኛ የሆነችው ልጅ ይዤላችሁ ነው የመጣሁት። እስከ መጨረሻው ድረስ ተከታተሉ። ወይዘሮ ፈንቱ እንግዲህ ጸደይን አንቺ ልጄ አይደለሽም ወድቀሽ ነው ያገኘሁሽ እና ያሳደግኩሽ ትላታለች። ጸደይ ደግሞ እማዬ እኔ እኮ በጣም ነው እምወድሽ ትላታለች። እንግዲህ ወይዘሮ ፈንቱ እንግዲህ ጸደይን ያሳደገች የሚያሳድጓት እንግዲህ የጸደይ አያቶች ወይም ደግሞ የፈንቱ እናቶች ናቸው። ስለዚህ ጸደይ ስላልተመቻት ትመጣለች ወደ አዲስ አበባ። አዲስ አበባ ደግሞ ስትመጣ ደግሞ ከእናቷ እህት ጋር ስትቀመጥ የእናቷ የእህቷ ባል ደግሞ ሲያስቸግራት እንግዲህ ያላት አማራጭ እንግዲህ ከእናቷ ቤት የቤት ሰራተኛ ሆና መምጣት ነው። እንግዲህ የልዑል አባት ነው መንገድ ላይ አግኝቶ ይዟት የመጣው። ስለዚህ ወይዘሮ ፈንቱ ስታያት በጣም ትደነግጣለች። ልዑልና የልዑል አባት ሲወጡላት አንቺ ልታሳብጂ ነው እንደ ምን ልትሰሪ ነው ከዚህ ቤት የመጣሽው? አሁን የምፈልጊውን ብር እሰጥሽና ወደ መጣሽበት ሂጂ ትላታለች። ከዛ ጸደይ አይ እማዬ አልሄድም ትላታለች። ነገር ግን በስተመጨረሻ አንድ ቀን እንግዲህ ወይዘሮ ፈንቱ እኔ እኮ ልጄ አይደለሽም አንቺ የኔ ልጅ ሞታለች አንቺ አይደለሽም አንቺ ዘረቢስ ትላታለች። ከዛ ጸደይ በጣም ታለቅሳለች። ጸደይና ልዑል እንግዲህ በጣም ነው የሚዋደዱት። እንግዲህ ፈንቱ እንግዲህ ሚስጥሯ እንደወጣባት አታውቅም። ፈንቱ እንግዲህ የልዑልን አባት ስታገባው ልጅ የለኝም ብላ ነው ያገባችው። የልዑል እናት ደግሞ በህይወት የለችም። ልዑል የወይዘሮ ፈንቱ በጣም ነው አይወዳትም እና ልዑል እንደወዳት የማታደርገው ነገር የለም። ነገር ግን እሱ በጣም አይወዳትም። አንድ ቀን ልዑል ጸደይን ስታለቅስ ምን ሆነሽ ነው ሲላት፣ አይ ምንም አልሆንኩኝ ልሄድ ነው። አይ አትሄጂ፣ እናቴ እዚሁ ነው ያለችው፣ አዲስ አበባ ነው ያለችው። ግን ልዑል አንድ ነገር ላስቸግርህ ትለዋለች። ልዑልም እሺ ምንድን ነው ሲላት፣ ተባበረኝ፣ ስለዚህ የዲኤንኤ ምርመራ አደርጋለሁ ስትለው እሺ አንድ አክስቴ ውጭ ሀገር አለ እዛ እሷ እልክላታለሁ ይላታል። ወዲያው ጸደይ እንግዲህ የእናቷን ጸጉርና የራሷን ጸጉር አድርጋ ስትሰጠው እንዴ የት አገኘሽ በፍጥነት ይላታል ልዑል። ጸደይም አይ ችግር የለውም ባል እኔ ጋ እኮ ነበረ ትለዋለች። እሷም እንግዲህ ልዑልም እንግዲህ የተባለውን የዲኤን ምርመራ ያደርጋል። ወይዘሮ ፈንቱ ግን ልዑልንና ጸደይን ወይም ደግሞ የልዑልን አባት ጸደይን እንዲጠሏት የማታደርገው ነገር የለም። ልዑል ግን ጸደይን በጣም ነው የሚወዳቱ። በስተመጨረሻ እንግዲህ ጸደይ ቡና እያፈላ ልዑል ትምህርት ቤት ሄዶ ነበርና የልዑል አባትና ወይዘሮ ፈንቱ ቁጭ ብለው ሳለ ልዑል ይመጣል። ወይዘሮ ፈንቱ እንግዲህ ጸደይን ቶሎ በይ ቡናውን አፍሌ፣ ጭራሽ እንደ ልጇም አትቆጥራትም እና ቶሎ ቡናውን አፍሌ ትላታለች። ጸደይ የልዑል አባት ምን ሆነሽ ነው ግን ፈንቱ ዛሬ እስኪ ቀስ ብላ ታፍላ ይላታል። እንደ አጋጣሚ ልዑል ይመጣና ጸደይ የምርመራ ውጤቱ ደርሷን ይላታል። ከዛ የልዑል አባትና ወይዘሮ ፈንቱ የምርመራ ውጤት ነው ብለው ይጠይቋል። ባለፈው ሰታይ ነበረ ላክስቴ ልኬላን ነበር ይላታል። አባቱ እንደገና ይቆጣዋል። እኔን ሳታማክር ይለዋል። አባዬ አውቃለሁ ግን በዚህ ባደረግኩት ነገር ግን ትደሰታለህ ይለዋል። ከዛ በኋላ ወይዘሮ ፈንቱ በጣም ልዑል የምርመራ ውጤቱን እንግዲህ ለጸደይ ይሰጣታል። ወይዘሮ ፈንቱ ትደነግጣለች። እሱን ነገር እንዳከፍቺ ትላታለች። ጸደይም ትደነግጥና እሺ በቃ እኔ ኋላ ስራ ስጨርስ ክላሴ ውስጥ አየዋለሁ ብላ ወደ ክላሷ ትወስደዋለች። ምክንያቱም ከነሱ ፊት ያ የምርመራ ውጤቱ ከተከፈተ ከታየ እንግዲህ ወይዘሮ ፈንቱ እንግዲህ ያው ያበቃላታል። አንዳንድ ጊዜ ልጅ የፈጣሪ ስጦታ፣ ልጅ ካላችሁ አትደብቁ። በቃ ያለፈው ህይወታችሁ ስለሆነ አትደብቁ። እንግዲህ ወይዘሮ ፈንቱ እንግዲህ የልዑልን አባት አንድና አንድ ያገባችው እንግዲህ ወዳው ሳይሆን አፍቅራው ሳይሆን ለገንዘብ ብላ ነው። ስለ ልጇ በመምጣቷ ጸደይ በመምጣቷ በጣም ነው የተናደደችው። አንቺ ምን ላርግሽ? ልታዋርጂ ነው እንዴ? እኔ ብዙ ሀሳብ ብዙ አላማ ነበረኝ። አላማዬን ልታሰናክይኝ እንዴ?
ትላታለች። ጸደይም እባክሽ እማዬ ትላታለች። ወይዘሮ እንግዲህ ፈንቱ እኔና እንደ ባለቤት እኔ እናንተ ግን መብት የለንም እንዴ ስትል ልዑል የትኛውን ባለቤት ነው የምታወሩ? የዚህ ቤት እኮ ባለቤት እኔና አባዬ ብቻ ነን ይላታል። እንግዲህ ልዑል የልዑል አባትም ልዑል ምን ሆነ ነው እንደዚህ የምትናገረው ይለዋል። ጸደይም እንግዲህ የምርመራ ውጤቱን ስታየው እንግዲህ ወይዘሮ ፈንቱ እናቷ መሆኗን እርግጠኛ ሆነች። አምላኬ ሆይ ግን ልደሰት ወይንስ ልከፋ ትላለች። ከዛ ወይዘሮ ፈንቱ ትመጣና ጸደይን አንቺ ለልዑል ግን ምን ነግረሽው ነው ትላታለች። ጸደይም ምንም አልነገርኩትም እኮ እማዬ ትላታለች። ቆይ አንቺ ስስት የኔን ህይወት ለመበጥበጥ ነው እንዴ ቆርጠሽ የመጣሽው ትላታለች። ጸደይም አሁን ደግሞ ምን አደረግኩ እማዬ? ዛሬ እኮ የደስታችን ቀን ነው። አንቺም እናቴ እንደሆንሽ እኔ ደግሞ ልጅሽ እንደሆንኩኝ አረጋግጫለሁኝ ትላታለች። ወይዘሮ ፈንቱ እንግዲህ እሱን እኔ አይመለከተኝም እናትሽ ብቻ ስለሆንኩ አንቺ ጋር አብሬ ማከክ አይን እያከኩ መኖር አልፈልግም ትላታለች። ጸደይም እሺ ሁሉ ነገር ይቀራል፣ ነገር ግን ለምንድን ነው እናትሽ አይደለሁም ብለሽ የዋሸሽኝ ትላታለች። በቃ አልፈልግሽም፣ እንደ ልጅ እኔ ለአንቺ ፍቅር የለሽም ትላታለች። ለእሷ ፍቅርና የማትወዳት ከሆነ ከመጀመሪያው ወደዚች ምድር ለምን አመጣቻት? ለምን ወለደቻት? አንዳንዶች እንግዲህ የወልዱና ወልደው የሚጥሉ አሉ። አሁንም የጸደይ እናት እንግዲህ ወለደቻት። ከዛ በኋላ አልፈልግሽም ብላ አንዴ ከእናቷ ቤት አንዴ ከእህቷ ቤት ነው የምታንከራትታት። ከዚህ ድራማ ላይ እንደተማር ነው መጀመሪያ አንድ ሰው የማያሳድግ ከሆነ አቅም ከሌለው አለመውለድ ይችላል። ግዴታ እንግዲህ ልጆችን መውደድ ያለብን ሀብትና ንብረት ኑሮን ሳይሆን በድህነትም ቤት ይሆን ልጆቻችንን መውደድ ለልጆቻችን ፍቅር መስጠት ግዴታ ነው። እንግዲህ ወይዘሮ ፈንቱ እንግዲህ እናት ስለሆንኩ ነው እንጂ አባትማ ብሆን ገና ሳትወለጅ ነበር እንደዛ ከሀጅ አባትሽ የምክድሽ ትላታል። ጸደይም ምን ማለት ነው ደግሞ አባቴ መቼ ከድቶኝ ያውቃል? ሁሌ እንደወደደኝ እኮ ነው የሞተው ትላታለች። ተይ እንጂ አባትሽ የሄደው ግርማ ነው ይመስልሻል እንዴ ትላታለች። ማን ነው እንደዛ ያለሽ ስትላት፣ ጸደይም ምን እያልሽ ነው እማዬ? ታዲያ ማን ነው አባቴ ትላታለች። አሁንም እየዋሸሽ ነው ወይ እማዬ ስትላት፣ እንግዲህ ወይዘሮ ፈንቱ አባትሽ ገና ሳትወለጂ ነው የጠላሽው፣ አሁንም አይፈልግሽም ትላታለች። እኔንም ጭምር ስትላት ጸደይም ተይ እማዬ የማይሆን ነገር አትናገሪ ትላታለች። እንግዲህ ወይዘሮ ፈንቱ እንግዲህ ጸደይን እንግዲህ የወለደቻት ተደፍራ ነው። ነገር ግን ተደፍራ ብትወልድ የጸደይ ጥፋት ሳይሆን የገዛ ያኔ የአባትየው ጥፋት ነው። ጸደይን መጥላት ተገቢ አይደለም። ቆይ ግን ብሞት ትፈልጊ ነበር እንዴ ትላታለች። ወይዘሮ አስቱም አልዋሽሽም፣ እኔም የዛ ጊዜ ነበረ የጠላሁሽ ትላታለች። ሳይሽ ያለፈው ትዝታዎችን ነው የምትቀሰቅሽብኝ ስትላት፣ ጸደይም ነግ እማዬ ግን ይህን ያህል ምን አድርጌሽ ነው ብላ ትጠይቃታለች። የምልሽማ ከዚህ ጥፊ ነው የምልሽው ትላታለች። ጸደይም እንግዲህ እናቷን በጣም ስለምትወዳት የእናት ፍቅርም ስላላገኘች እማዬ እኔ በጣም ነው የምወድሽ፣ ከዚህ አንቺን ጥዬ የትም አልሄድም ትላታለች። እንግዳውንስ እኔ ልንገሪሽ ከዚህ የማትሄጂ ከሆነ እኔው ራሴ አጠፋሻለሁ ትላታለች። እንግዲህ ይቺ ጨካኝ ትባላለች። ጸደይ እንግዲህ ወደ ልዑል ክፍል ትሄድና በር ስታንኳኳ ግቢ ይላታል። ጸደይም ይቅርታ ሉሌ አልረበሽኩም አይደል ትለዋለች። ልዑልም እረ አልረበሽኝም፣ እውነቱን ልንገርሽ ሀሳቤ እያነበብኩ ሳይሆን ሀሳቤ ለመርሳት ነበር ይላታል። ጸደይም ይቅርታ ልዑሌ፣ ከዚህ በኋላ በእኔ ምክንያት ከቤተሰቦች ጋር መጣላት የለብህም ትለዋል። ልዑልም እንግዲህ የጸደይን እናት ታያት እባክሽ፣ እሷን ማን ነው ቤተሰብ ያደረጋት ይላል። እንግዲህ ልዑልና የልዑል አባት እንግዲህ ጸደይ እንግዲህ የፈንቱ ልጅ መሆኗን አያውቁም። ይልቅ ውጤቱን አየሽ ወይ ሲላት ጸደይም አዎ አይቼዋለሁ፣ እነሱ ሲተኙ እኮ መጥቼ እነግርሃለሁ ብዬ ነው። የሚገርመው ነገር ደግሞ የእውነት እናቴ ናት ትለዋለች። ልዑልም እንኳን ደስ አለሽ ይላታል። በእውነት ጸድዬ ደስ ብሎኛል ይላታል ልዑል። እና ምን አሰብሽ ሲላት ጸደይም እኔ ምን አስባለሁኝ ትለዋለች። እናቴ እንደምታስባት እኮ ሰው አይደለችም፣ አትወደኝም፣ ልታየኝም አትፈልግም።
ልዑልም እንዴት እናት የገዛ ልጇን ማየት አትፈልግም ለምን ብሎ ይጠይቃታል። ጸደይም እንግዲህ እኔ እንጃ ልዑል አላቅም፣ ብቻ አትወደኝም፣ እንድታየኝም አትፈልግም። እናቴ ስለሆነች ልደሰት ወይንም ልከፋ ብቻ እኔ አላቅም፣ ግራ ገብቶኛል ትለዋለች ለልዑል። ልዑልም አንዳንድ ጊዜ እኮ እንደዚህ ነው፣ ሁሉ ነገር እኮ አይሞላም ይላታል። ፈንቱ የምትባለውን አታያትም? በግድ እኮ እናት ካልሆንኩ ብላ ስታስገድደኝ ይላታል። ጸደይም እውነት ልዑል በጣም ነው እምቀናብህ፣ ቢያንስ አንተ ልጄ የምትልህ እናት አግኝተሃል ትለዋለች። እባክሽ ተይው ላትሆን ነገር አጉል የምትላላጠው ነገር ነው። ግን እኮ ደግሞ የእውነቷን ወዳህ ሊሆን ይችላል ልጄ የምትልህ ስትለው ልዑልም አይ አውቃ ነው እሷ ለማስመሰል ነው፣ እኔ ደግሞ አልወዳትም ጭራሽ ይላታል። ወይዘሮ ፈንቱ እንግዲህ ውሸቷን እንግዲህ ለልዑል አባት እኔ ምልህ ልዑልና ጸደይ ቀን በቀን እየተቀራረቡ ነው ትለዋለች። እኔ ምንም ደስ አላለኝም ስትለው የልዑልም አባት እኔ ግን እኔም ራሱ ግራ ገብቶኛል ይላል። አንዳንድ ወንዶች እንግዲህ የሚስቶቻቸውን ወሬ እየሰሙ እንግዲህ ቤተሰብ የሚበጠብጡ አሉ። ለእነሱ ልቦና ይስጣቸው እንላለን። የልዑል አባትም ምናልባት በእድሜ መቀራረባቸው በእድሜ እኩል ስለሆኑ ሲላት ወይዘሮ ፈንቱ እንዴ ቤተሰብ ስለዚህ እስከ መፈለግ ድረስ ይሄማ በጭራሽ አይሆንም ትላለች። እንግዲህ የገዛ ልጇን እንግዲህ የሆነ ወንጀል ወንጀላ እንግዲህ ከዚህ ቤት ልታባራን ነው የምትፈልገው። ታዲያ ምን ላድርግ ልዑል እንደሆነ ከሷ ውጭ ማንንም ሊሰማ አይችልም። እኔ ግን እነዚህ ሁለቱ ልጆች ከዚህ ቤት መኖራቸው ደስ አይለኝም። እሷ አስተዋት፣ እሱ ግን በአፍላ ፍቅር በአፍላ እድሜው ፍቅር ይዘውና ጥሩ አይደለም ትለዋለች። የልዑል አባትም እሬ ሸይጣን ጆሮ ይደፈን፣ ምን ጉድ ነው ውስጥ ነው የምታስገብኝው ይላታል። ወይዘሮ ፈንቱም እኔ ምን ጉድ አደረግኩ? የወደፊት የሚመጣውብን ነገር ነው እየነገርኩ ያለሁት ትለዋለች። ከዛ የልዑል አባት ቆይ ልዑል ጋር ላናግረው እንዴ ሲላት፣ አይ አይ እሱን አይደለም እሷን ነው ማባረር ያለብን ትለዋለች። የልዑል አባትም እንዴ እንዴት አድርገን ነው የምናባራት ይላል። እንግዲህ የገዛ ልጇን ነው እንግዲህ እየበደለቻት ያለችው። ቢያንስ እናቴ ናት ብላ ከሰው ፊት እኮ አላዋረደቻትም። ነገር ግን የቤት ሰራተኛ ሁኜ ከዚህ ልቀመጥ አንቺን ስለምወድሽ ነው ያለቻት። ወይዘሮ ፈንቱ ግን ጸደይን አልፈልግሽም፣ አንቺ ከዚህ ቤት መውጣት አለብሽ ነው የምትላት። የልዑል አባትም ስለምን ማባረር ነው የምታወሩ? ልጄን አፍቅረሸዋን ከዚህ ቤት ነይ ውጭ ነው እንደምላት። ልዑልስ ምን ይታዘበኛል ይላታል። ወይዘሮ ፈንቱም እንግዲህ አባትና ልጅን ለማጣላት የማታደርገው ነገር የላትም እና አንተም እኮ አንዳንድ ጊዜ የምትለውን እኮ ልጅ መስማት አለበት ትለዋለች። ታውቂያለሽ እኔ ልጄን ያሳደግኩት ምክንያታዊ አድርጌ ነው። ስለዚህ ያለ ምክንያት እንደዚህ ማድረግ አልችልም ይላታል። እንግዲህ ሴት የላከው ጅብ አይፈራም ነው አይደለም የሚባለው። እና የልዑል አባት እንግዲህ ከጸደይ ጋር ይሄድና ጸደይ እንድታደርሽ ሲላት፣ ጸደይም እንድታደርክ ጋሼ ቁርስ ደርሷን ስትለው አይ አልፈልግም ችግር አለ እንዴ ብላ ስትጠይቀው ያው አባት ለልጁ ብዙ ነገር ያስብ የለ ይላል። ምን ነው ልዑል የሆነው ነገር አለ እንዴ ስትለው የልዑል አባትም አይ ለጊዜው ምንም ነገር አልተፈጠረም ይላታል። ግን ደግሞ ልዑል ወጣት እንደሆነ ታውቂያለሽ እና ደግሞ ወደ ተሳሳተ መንገድ ልጄ እንድሄድ አልፈልግም። ጸደይም አልገባኝም ስትለው ልዑል ላንቺ የተለየ ነገር የተለየ ጊዜ የሚሰጥሽ ከሆነ ፍቅር ይፈጠራል። ስለዚህ ከልዑል ጋር ሁለተኛ እንዳላይሽ የምትሰሪ ከሆነ ስራሽን ዝም ብለሽ ስሪ ይላታል። እንግዲህ የልዑል አባት ይህን ያደረገበት ምክንያት እንግዲህ ወይዘሮ ፈንቱ በነገረችው ነገር ነው። እንግዲህ ጸደይን እንደዛ ብሎ የተናገረ እንግዲህ የልዑል አባት እንግዲህ ለልዑል ሁለተኛ ፊት አትስጪው፣ አታቅርቢው፣ ይህን ነገር እሱ ጋር ካየውሽ አንቺ ጋር ቅርርብ ካለው አንቺን ከዚህ ቤት ለማባረር እገደዳለሁ ስላት ጸደይም እሺ ምንም ችግር የለም ትላለች። ልዑልም እንግዲህ እንድታደርሽ ጸደይ ሲላ ጸደይም እግዚአብሔር ይመስገን እንድታደርክ ትለዋለች። ማታ እኮ አንቺ ከሄድሽ በኋላ እንቅልፍ እምቢ ብሎኝ ነገር ግን ልመጣ ነበር እንዳረብሽሽ ብዬ ቀረሁኝ ይላል። ጸደይም ጥሩ አደረግ እንኳን በማታ በቀን ራሱ ክፍሌ ጋር እንዳትመጣ ከኔ ጋር ትለዋለች። ልዑልም ምን ችግር አለው ቆይ ግን በጧቱ እንደዚህ ቁጣ ቁጣ የሚልሽ ግን ምን ሆነሽ ነው ይላል ልዑል። እንግዲህ አንቺ ላይ ግን ምን ሆነሻ? ማታ እኮ በሰላም ነበር አውርተን የተለያየ ነው ሲላት፣ ጸደይም እና ምን ይጠበስ እንደውም ሁለተኛ ከአንተ ጋር አልመጣም ትለዋለች። ከዛ ልዑል ቆይ ግን እያስከፋሽኝ እኮ ነው ሲላት፣ ጸደይም ልዑል እኔ እኮ ላስከፋ ፈልጌ አይደለም ነገር ግን ተረዳኝ ትለዋለች። ጸደይ በእርግጥ የልዑል አባት እንግዲህ አስፈራርቷታል። ከልዑል ጋር ካየሁሽ ከተቀራረብሽ አባርሻለሁ ይላታል። ልዑል እና ጸደይ እንግዲህ የተቀራረቡበት በእህትና በወንድምነት ብቻ ነው። ምክንያቱም ጸደይ እንግዲህ ልዑል የምትለውን ያው ይረዳታል። ልዑልም ጸደይን ስለሚረዳት ብቻ ነው። ነገር ግን ወይዘሮ ፈንቱ እንግዲህ ሁለቱ አብረው ለማለያየት ነው የፈለገችው። ከዛ በኋላ እንግዲህ ጸደይን የገዛ ልጇን ከዛ ቤት እንድታባራት ነው የምፈልገው። ወይዘሮ ፈንቱ እንግዲህ ከጸደይ class ትሄድና እሺ ከዚህ ተደብቀሽ እያለቀሽ ነው አይደለ? ስራ አትሰሪም ወይ ስትላት እንግዲህ ጸደይም አይ ስራ እኮ ጨርሼ ነው እማዬ ከዚህ ቁጭ አልኩት ትላት። ምን አባሽ ሆነሽ ነው የት የምትነፋረቂው ስትላት ጸደይም እማዬ በአንቺ ምክንያት እኮ ነው ይሄ ሁሉ የሚሆነው ስትላት እንግዲህ ወይዘሮ ፈንቱም እኔ ምን አባሽ ላድርግሽ እኔ ቅር የሚለኝ መስሎሽ ነው እንዴ ትላት። እማዬ አሁንስ የምናገረው መላው ጠፋኝ ስትላት ወይዘሮ ፈንቱ ፍልስፍስናሽን ትተሽ ከዚህ ቤት ውጭና እኔ ደህና ቦታ ላስቀምጥሽ ትላታል። ቆይ ግን አንቺ ከማትወድሽ እናትሽ ጋር ከዚህ የምትቀመጪው ለምንድን ነው? ነገሩ የሆንሽ ልፍስፍስ ነገር ነሽ ትላታለች። እማዬ እኔ ጋር ያለው ፍቅር ለሁለታችን ይበቃን፣ አታስቢ፣ እኔ በጣም ነው የምወድሽ እናቴ ትላታለች። ወይዘሮ ፈንቱም እንግዲህ እሺ እናያለን ብላ እንግዲህ ጸደይን ትታ ትሄዳለች። ልጅቷ እንግዲህ ጸደይ በጣም ነው እናቷን የምትወዳት። ለብዙ ዓመት የእናት ፍቅር ስላጣች እናቲቱ ግን ይህን ልትቀበላት አልቻለችም። ስለነበረን ቆይታ በጣም አመሰግናለሁ። አገራችንን ኢትዮጵያ ሰላም ያደርግልን። Bye bye። Like subscribe አድርጉ።